ባለፉት 5 ዓመታት እንደ ሀገር ሲሰሩ በነበሩ ስራዎች የተገኙ ስኬቶች የማስፈጸም አቅምና ስብራትን መጠገን የብልጽግና ፓርቲ ቃልን በተግባር የሚያረጋግጥ መሆኑ ማሳያ ነው ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ተናግረዋል። ለተመዘገቡ ስኬቶች የፓርቲው አባላት፣ ኃላፊዎችና ዜጎች የሚጠበቅባቸውን ኃላፊነት በመወጣታቸውም ነው።
ፈጠራ፣ ፍጥነት፣ ጀምሮ መጨረስ፣ ምርታማነት፣ ጥራት፣ ተቋማዊነት፣ ሰው ተኮርነት፣ ስብራትን መጠገን፣ ፈተናን ወደ ድል መቀየርና ቃልን በተግባር ማረጋገጥ የብልጽግና ፓርቲ ተጨባጭ መለያዎች መሆናቸውን መስክረዋል። በአጠቃላይ ባለፉት 5 ዓመታት ከአመራርና አባል ጀምሮ እስከ ሕዝቡ ድረስ ሁሉም የድርሻውን ከተወጣ ሀገራዊ ህልማችን እንደሚሳካ ያረጋገጡልን አስደማሚ ስኬቶችን ማስመዝገባችን ሁሉም የተስማማበት ጉዳይ ሆኗል።
ያለፉት 5 ዓመታት ለኢትዮጵያ ቀላል ጊዜ አልነበረም። እንደ ሀገር በብዙ ፈተና ውስጥ የታለፈበትም ነው። ይሁን እንጂ ፈተናዎቹ መመዝገብ የነበረባቸውን ስኬቶችና መሰራት የነበረባቸውን ስራዎች ወደ ኋላ አላስቀሩትም። ለዚህ ስኬት መሰረት የሆነው ደግሞ በበሳል አመራርነት የተገኘ ፈተናን ወደ እድል የመቀየር ልምድ በማደጉ መሆኑን አቶ አደም ፋራ የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የማጠቃለያ መርሃ ግብር በተካሄደበት ወቅት ባደረጉት ንግግር የገለጹት።
በሂደቱ በርካታ ፈተናዎች ቢገጥሙንም በመሪያችን በሳል አመራር ፈተናን ወደ ድል የመቀየር ባህልን በማጎልበታችን እንዲሁም በየደረጃው ያለው አመራራችንና አባላት ባሳዩት ቁርጠኝነትና በሕዝባችን የላቀ ድጋፍ በብልጽግና ጉዟችን ጸንተን በሁሉም ዘርፎች የታሪክ እጥፋቶችን እያስመዘገብን መሆናችን ግንዛቤ ተይዟል። ፓርቲያችን ከመዳረሻው ለመድረስ የሚያስፈልገው ሀሳብ የማስፈጸም ብቃት፣ ተነሳሽነትና ጽናት እንዳለው በተግባር ከማረጋገጡም ባሻገር በቀጣይ ለሰነቅነው ብሩህ ተስፋም ከፍተኛ ፋይዳ ያለው ልምድ ማካበታችንና በተቋማት ግንባታም እምርታ መመዝገቡን የጋራ መግባባት ላይ ተደርሷል።
ወርቅ በእሳት ይፈተናል እንዲሉ ፓርቲው ያለፈባቸው ፈተናዎች የበለጠ ጠንካራ እንዲሆን ፈተና ሲያጋጥም ማለዘን ሳይሆን ወደ እድል መቀየርና የመፍትሄ አካል መሆንን አስተምሮታል። በዚህ ፈተና የጠነከረው ፓርቲ ደግሞ የማስፈጸም አቅምን፣ ጀምሮ መጨረስን፣ አዳዲስ ሀሳቦችን ማፍለቅና በሳል አመራርነትን የሚያስተምር ነው ያሉት አደም ፋራ በዚህም የትግላችን መዳረሻ ጠንካራ ሀገረ መንግስት መገንባት ነው ሲሉም ተናግረዋል።
በተጨማሪም እሴቶቻችን የሆኑትን ህብረ ብሔራዊ አንድነት፣ ነጻነትና የዜጎች ክብር እንዲሁም መርሆቻችን የሆኑትን ህዝባዊነት፣ ዴሞክራሲያዊነት፣ የህግ የበላይነት፣ አካታችነት፣ ሚዛናዊነት፣ ፍትሐዊነትና ተግባራዊ እውነታ ይበልጥ የተግባር መመሪያ ለማድረግ ተግባብተናል። በተያያዘም የትግላችን መዳረሻ ፍሬዎች ጠንካራና ቅቡልነት ያለው ሀገረ መንግስት መገንባት፣ በተቋማዊና ህዝባዊ ባህል ላይ የቆመ ኢትዮጵያ የዴሞክራሲ ስርዓት መገንባት፣ አዎንታዊ የሆነ ዘላቂ ሰላም ማስፈን፣ አካታችና ዘላቂ የኢኮኖሚ እድገት ማረጋገጥ፣ ማህበራዊ ፍትህን ማስፈን፣ የዜጋና የሀገር ክብርን እና የተሟላ ሉዓላዊነት ማረጋገጥ እንደሆኑ ተስፋ የፈነጠቁ ውጤታማ ስራዎች መሰራታቸው ተረጋግጧል።
የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ሀሳብ በተለያዩ ሁነቶች ሲከበር የቆየ ሲሆን፣ በማጠቃለያ መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፓርቲ ፕሬዝዳንት ዶክተር አብይ አህመድ እንዲሁም ምክትል ጠቅላይ ሚኒስትርና የብልጽግና ፓርቲ ምክትል ፕሬዝዳንት ተመስገን ጥሩነህ፣ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር እንዲሁም የፓርቲውና የመንግስት ከፍተኛ አመራሮች በተገኙበት ተከብሯል።